ምትፈውስ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። ሌዋዊው ሸሸኝ በሩቁ ተመልክቶ፣ ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚልህ ስለኔ፣ የነፍሴ ቤዛ አማኑኤል መድህኔ።
ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና ቁስለ ነፍስ
ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ድካሜን
አይተህ ከአህያ ላይ የወረድክ፣ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ
አሳደርከኝ ወስደህ አስታመኸኛል
2 ዲናር ከፍለህ። ደጉ ሳምራዊ ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ወንጌል መግበህ
በአዲሱ ኪዳን በመስቀል
ሞተህ ሰጠኸኝ
ሕይወትን፣ ጌታዬ ደርሰህ ባታነሳኝ
ወድቄ
በወንበዴ እጅ እኖር ነበር ተንቄ። ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣
ልጅ በበደል
በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
የሚያየኝ
የለም በሰዎች ተንቄያለሁ፣ በነገ በሰርክ ጌታዬ እልሃለሁ፣ አንሳኝ ከትቢያ ከእቅፍህ አስገባኝ፣ በፍቅርህ ዘይት ቁስሌን ፈውስልኝ። ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና ቁስለ ነፍስ
ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ፣
ቁስለ ሥጋና ቁስለ ነፍስ
ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃሉን ሰምተው በማያስተውሉት ላይ ክፉ ይሆንባቸዋል። ስለዚህ ልጆቼ ሆይ፣ እናንተ ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ። ጆሮ ያለው ይስማ።
የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣበታል። ደቀ መዛሙርት ወደ ክርስቶስ ቀርበው ይሄን ጠየቁት። በምሳሌም ስለምን በምሳሌ ትናገራለህ አሉት። እርሱም መልሶ እንደዚህ አላቸው፣ የእግዚአብሔርን መንግስት ምስጢር ማወቅ ለእናንተ ተሰጥቷል። ለእነሱ ግን እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉም በምሳሌ እናገራቸዋለሁ። እናንተ ግን ልጆቼ ሆይ ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ እናንተ ብፁዓን ናችሁ ብሎ አላቸው። ጠቅለል ባለ መልኩ ቃሉ እንደዚህ ይላል። እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። አያችሁ፣ ላለው ይሰጠዋልና ይበዛለታል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉም እኔ በምሳሌ እነግራቸዋለሁ። በዓይኖቻቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸውም እንዳይፈወሱ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸው ደንቁሯል፣ ዓይናቸውም ጨፍነዋል። እናንተ ዓይኖች ግን ስለሚያዩ ጆሮቻችሁ ስለሚሰሙ እናንተ ብፁዓን ናችሁ። አዎ፣ ቃሉን ሰምተው በማያስተውሉት ላይ ክፉ ይሆንባቸዋል። ስለዚህ ልጆቼ ሆይ እናንተ የእግዚአብሔርን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ። ስለዚህ ቃል የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ምስጋና ለእርሱ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይሄ ቃል አሁን የሚሰማችሁ በኋላም እግዚአብሔር ወዶና ፈቅዶ ይሄን ቃል የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። ከላይ የሰማችሁትን የእግዚአብሔር ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይሄ ቃል ተጽፎ በነገራችን ላይ የምታገኙት በማቴዎስ ወንጌል ምዕራፍ 13 ላይ ነው። ሕዝቡ ብዛት ያለው ሕዝብ ወደ መድኃኒታችን ወደ ኢየሱስ ክርስቶስ እሱ በነበረበት በዛ በባህር ዳርቻ ወደዛ መጡ ይላል። ሕዝቡን አያቸው። በታንኳ ላይ ቁጭ ብሎ ለሕዝቡ አፉን ከፍቶ ማስተማር ጀመረ። ሲናገርም መድኃኔ ዓለም ክርስቶስ እንደዚህ አላቸው ለሕዝቡ፣ አዎ ቃሉን ሰምተው፣ የእግዚአብሔርን ቃል ማለት የእግዚአብሔርን ቃል ሰምተው በማያስተውሉ ሰዎች ላይ ክፉ ይሆንባቸዋል። እናንተ ግን ልጆቼ ሆይ ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ስሙ ብሎ መድኃኔ ዓለም ክርስቶስ ለሐዋርያት ነገራቸው። ሐዋርያት ቀረቡና ጌታ ሆይ ስለምንድን ነው በምሳሌ ለሕዝቡ የምትናገረው? ለምን በግልጽ አትነግራቸውም አሉት። አያችሁ ልጆች ያላቸው ሐዋርያትን፣ ለእናንተ የእግዚአብሔርን የሰማይን ምስጢር ማወቅ ተሰጥቷችኋል። ባለው ላይ ይጨመርለታል፣ ከሌለው ግን ያቺ ያለችውን ብትሆን ትወሰድበታለች። ይሄ ሕዝብ ግን እያየ ስለማያይ እየሰማ ስለማያስተውል በዚህ ምክንያት በምሳሌ እናገራለሁ ብሎ ወንድሞቼ መድኃኒታችን ኢየሱስ ክርስቶስ በዘሪው ምሳሌ መስሎ አስተማረ። ስለዚህ ለሕዝቡ ምንድን ነው ያላቸው? አንድ ገበሬ ወጥቶ ዘርን ዘራ። አንደኛው ዘር በመንገድ ዳር ወደቀ፣ ወዲያው ግን ወፍ መጥቶ በላው። ሁለተኛው ዘር ወገኖቼ በጭንጫ መሬት ማለት ስሩ ድንጋይ የሆነ ብዙም አፈር በሌለው ቦታ ላይ ወደቀ፣ በቀለም። ነገር ግን ስሩ ወደ ታች መሄድ ሲፈልግ ጭንጫው መሬት አላስኬድ ስላለው ፀሐይ በሚወጣበት ጊዜ ደረቀ። ሶስተኛው ዘር ግን የወደቀው በመልካም ስፍራ ማነው በእሾሃማ ስፍራ ነበረ። የዚህኛው ዘር ችግሩ ቅጠል አወጣ፣ በቀለም ቅጠልም አወጣ፣ ፍሬ ሊያፈራ ሲል ሾሁ አነቀው፣ ማፍራት አልቻለም፣ ሳያፈራ ቀረ። አራተኛው ግን በመልካም ቦታ ላይ ወደቀ፣ በመልካም ስፍራ ላይ ወደቀ። በዚህም አደገ፣ ፍሬም አፈራ፣ 100፣ 60ና 30 አፈራ። ስለዚህ ልጆቼ ሆይ ቃሉን ስትሰሙ ፍሬ እንደሚያፈራ ሆናችሁ ስሙ ብሎ ለሐዋርያት ነገራቸው። አያችሁ፣ የእግዚአብሔርን ቃል ስንሰማ ወንድሞቼ ፍሬ እንደሚያፈራ ሰው አስተውለን ማለት ነው። በዛን ጊዜ ሕዝቡ የተወቀሰበት ምክንያት ይመጣሉ፣ ግን አስተውለው ቃሉን አይሰሙም። ለዚህ ነው የወቀሳቸው ክርስቶስ። ይሄ ሕዝብ መስማትን ይሰማል ግን አያስተውልም። ማየትን ይሄ ሕዝብ ያያል ግን አይመለከትም። ስለዚህ ልፈውሰው አልችልም ብሎ አስቀድሞ በኢሳይያስ የተነገረውን ጠቅሶ መድኃኔ ዓለም ክርስቶስ ምን አለ? እንዳልፈውሳቸው እንዳላድናቸው የዚህ ሕዝብ ልብ ደንድኗል። አያችሁ፣ ለእናንተ ለሐዋርያት ግን ላለው ይሰጠዋል እንደተባለ ላለው ይሰጠዋል፣ ላለው ይጨመርለታል። ለምን? ስለምታስተውሉ። ላለው ይሰጠዋል፣ ይበዛለታል። ከሌለው ግን ያ ያለው እንኳን ይወሰድበታል። እያዩ ስለማያዩ፣ እየሰሙ ስለማይሰሙና ስለማያስተውሉ ለዚህ ሕዝብ እኔ በምሳሌ እናገራለሁ። መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። ጆሮአቸው ደንቁሯል፣ ዓይናቸው ጨፍኗል። አዎ፣ መንፈሳዊ እውርነት ተጠናውቷቸዋል ብሎ ተናገረ። እናንተ ሐዋርያት ግን ከዚህ ንጹሕ ናችሁ። እናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ እናንተ ከዚህ ከደሙ ንጹሕ ናችሁ፣ ብፁዓን ናቸው። ይሄ ሕዝብ ግን እያየ ስለማያይ እየሰማ ስለማያስተውል ልቡ ልበ ደንዳና ስለሆነ ለነሱ በምሳሌ እናገራለሁ፣ እናንተ ግን ከዚህ ነፃ ናችሁ ብሎ፣ ስለዚህ ቃሉን ስትሰሙ፣ የእግዚአብሔርን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ አላቸው። ምሳሌውንም ነገራቸው። እንዳያችሁት የመጀመሪያው በመንገድ ዳር የወደቀው ቃሉን ወዲያው የሚሰማ ግን ስለማያስተምል ክፉ መጥቶ ክፉ መንፈስ ከልቡ ቃሉን ይወስዳል። እንዲህ አይነት ሰዎች ወደ እግዚአብሔር ቤት ይመጣሉ፣ ቃሉን ይሰማሉ፣ ግን አያስተውሉም። በዚህ ምክንያት ክፉ መንፈስ መጥቶ ይወስድባቸዋል። የእነሱ ምሳሌ ነው። የሁለተኛዎቹ በጭንጫ ላይ የወደቀው ዘር እንዲህ አይነቶች ሰዎች የእግዚአብሔር ቤት አይመጡም። ከመጡም በዓመት አንዴ ወይ ሁለቴ ነው። ቃሉንም ሲመጡ ደስ ብሏቸው ይሰማሉ። የእነዚህ ሰዎች ችግራቸው ሁሌ አይመጡም። ለጊዜው ደስ ብሏቸው ምን አይነት አስተማሪ ነው፣ የዛሬው ቃል እንዴት የሚደንቅ ነው ብለው ይሰማሉ። ነገር ግን ስር ስለሌላቸው አንድ ፈተና፣ አንድ ፀሐይ፣ አንድ መከራ በመጣ ጊዜ በቀላሉ ይሄዳሉ። በክርስትና ላይ ፈተና ቢመጣ ጥለው ይሄዳሉ። አዳዲስ ትምህርት ሲመጣ ይወሰዳሉ፣ በቀላሉ ይወሰዳሉ። እንደዚህ አይነቶቹ ናቸው። በሶስተኛ ደረጃ ግን ያያችሁት በሾክ ቦታ የወደቀው እሱ መልካም መሬት ነው፣ ግን ዙሪያው ሾክ ነው። ዙሪያው ዓለሙ ሾክ ነው። እነዚህ የእግዚአብሔርን ቃል ይሰማሉ፣ ይረዱታል። ነገር ግን በዚች ምድር ፍቅር ተነድፈዋል። ሀብታም የመሆን ፍላጎት፣ ባለጸጋ የመሆን ፍላጎት፣ ምድራዊ ሀብት የማግበስበስ ፍላጎት ፍሬ እንዳያፈሩ ጨምድዶ ይዛቸዋል። ስለዚህ ገለባዎች ይሆናሉ፣ አያፈሩ። ለምን? ቃሉን ይሰሙታል፣ ቤተ ክርስቲያን ይሄዳሉ፣ ያስቀድሳሉ፣ ይማራሉ። እነዚህ እንደውም ያስተምራሉ። እነዚህ ከቤተ ክርስቲያንም አይቀሩም። አገልጋዮችም ናቸው፣ ዘማሪዎችም ናቸው፣ ቅዳሴም ይቀድሳሉ፣ ያስተምሩማል። ፍሬ ግን አያፈሩም። ለምን? የዚህ ዓለም ባለጠግነት፣ ሀብታም የመሆን ፍቅር፣ የዚች ምድር ፍቅር ይዛቸዋለችና እነዚህኛዎቹ አያፈሩም ካለ በኋላ የመጨረሻው ዘር ግን በመልካም ቦታ ስላረፈው ዘር ሲናገር እነሱ ደግሞ በመልካም ቦታ አረፈ፣ በቀለም ፍሬም አፈራ፣ አንዱ 100፣ አንዱ 60፣ አንዱ 30። ይሄ መልካሙ ዘር ነው። ስለዚህ ልክ እንደዚህ መልካሙ ዘር እናንተም ሐዋርያት እንደዚህ ናችሁ። ቃሉን ሰምተው በስራ ላይ የሚያውሉ ሰዎች የእነሱ ምሳሌ ነው ይሄ ብሎ ወንድሞቼ ተናገረ። ስለዚህ እዛች ጋር መሰረታዊ ነጥብ ምንድን ነው ብላችሁ ብትጠይቁኝ የእግዚአብሔርን ቃል ሰምተው በማያስተውሉት ላይ ክፉ ይሆንባቸዋል ብሎ ያለው የእግዚአብሔርን ቃል ሰምተዋል። የንጉሱን ቃል ሰምተው በማያስተውሉት ክፉ ይሆንባቸዋል። ለዚህ ነው እነዚህ ያን ጊዜ ዘር ሜዳ ላይ የወደቀው ዘር ምሳሌዎች፣ ሌሎቹም ቢሆኑ ካፈራው በስተቀር። ስለዚህ ቃሉን ሰምተው በማያስተውሉት ላይ ክፉ ይሆንባቸዋል። ስለዚህ ልጆቼ ሆይ እናንተ ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰዎች ሆናችሁ ስሙ ብሎ ወገኖቼ በማቴዎስ 13 ላይ መድኃኔዓለም ክርስቶስ አስተማረ፣ ተናገረ። በዚህ ውስጥ ያለው መሰረታዊ ነጥቡ ምንድን ነው? Message ኡ ምንድን ነው? What is the core message? ምንድን ነው? መድኃኔዓለም ክርስቶስ ለሐዋርያትም ሆነ ለሕዝቡ ሊነግራቸው የፈለገው ነገር ምንድን ነው? የሕዝቡ ልበ ደንዳና እንደሆነ ይመጣል፣ ቃሉን ይሰማል፣ ግን አያስተውልም። ያያል፣ ግን አያይም። ይሰማል፣ አያስተውልም። ስለዚህ ልፈውሰው አልችልም፣ ላድነው አልችልም አለ ክርስቶስ። ይሄን ሕዝብ አለ፣ በዙሪያው ከበዋል እኮ ሕዝቡ፣ ስለ እነሱ ነው የተናገረው። የሕዝቡ ልብ ደንዳና ልብ ነው ወገኖቼ። ልበ ደንዳናነት መንፈሳዊ እውርነት ይባላል። አያችሁ፣ በመንፈሳዊ ሕይወት ውስጥ መንፈሳዊ እውርነት ይባላል። ማለት ቃሉን ይሰማል፣ ቃሉ እዚህ ውስጥ አይገባም። ይሰማሉ፣ ይሰማሉ፣ ይሰማሉ። This is called spiritual blindness፣ እውርነት። ስለዚህ ምንድን ነው በዚህ ውስጥ መድኃኔዓለም ያለው? አስቀድሞ በኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 9 ጀምሮ የተነገረውን ቃል አምጥቶ መስማትን ትሰማላችሁ ግን አታስተውሉም፣ ማየትን ታያላችሁ አትመለከቱም። ስለዚህ ይህን ሕዝብ ልፈውሰው አልችልም፣ ላድነው አይችልም፣ ሊድን አይችልም አለ። ወንድሞች፣ ምንድን ነው የሚያስፈልገው ከዚህ ውስጥ የምንማረው ወንድሞች ብላችሁ ብትሉ፣ የእግዚአብሔርን ቃል ስንሰማ ልባችን ተከፍቶ እንስማ። የእግዚአብሔርን ቃል ስንሰማ ፍሬ እንደሚያፈራ ሰው ለመለወጥ ብለን እንስማ። የእግዚአብሔርን ቃል ስንሰማ፣ የንጉሱን የእግዚአብሔርን ቃል ስንሰማ እግዚአብሔር ዛሬ ምን ያስተምረኝ ይሆን? ምን ይነግረኝ ይሆን? ይህ እኮ የእግዚአብሔር ቃል እግዚአብሔር ከኛ ጋር እኮ እየተነጋገረ ያለበት ነገር ነው። ስለዚህ ምን አለ ክርስቶስ? ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ ብሎ አስተማረ እና በዚህ በዘሪው ምሳሌ መስሎ ያለው ይሄንን ነው። እና ወንድሞቼ አለበለዚያ ያለንበት ዘመን ደግሞ በተለይ እኛ ያለንበት መንፈሳዊ እውርነት ከሚገባው በላይ የበዛበት ዘመን ነው። ለዚህ ነው ዛሬ የምንማርበት የትምህርታችን ርዕስ መንፈሳዊ እውርነትና ጣጣው በሚል ይሆናል። መንፈሳዊ እውርነትና ጣጣው በሚል ይሆናል። ነገር ግን እንደ መግቢያ ይህችን መዝሙር አንዴ እንዘምርና እንቀጥላለን።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ የታየኝ ሲምረኝ ጌታዬ። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ተዎች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ቃታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
ስለዚህ ዝማሬ አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በዚህ መዝሙር ላይ በርጤሜዎስ ነኝ። በርጤሜዎስ ዓይነ ስውርነት የገጠመው በማርቆስ ወንጌል ላይ የሚገኘው ወንድም ነው። ይህንን መድኃኒታችን ኢየሱስ ክርስቶስ ፈውሶታል። እና ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ መንፈሳዊ እውርነት በሚል ነው። ይሄ በርጤሜዎስ የስጋዊ እውርነት ነው የገጠመው። ቅድም ግን በመግቢያችን ላይ እንዳነበብኳችሁ መድኃኒታችን ኢየሱስ ክርስቶስ ማቴዎስ 13ን ጠቅሶ ይሄ ሕዝብ እያየ ስለማያይ እየሰማ ስለማያስተውል ልፈውሳቸው አልችልም፣ መንፈሳዊ እውርነት ተጠናውቷቸዋል ብሎ ስላለ ከሱ ቀጥለን ይህንን መንፈሳዊ እውርነት እና ጣጣው የሚለውን ትምህርት እንማራለን። በዚህ ውስጥ ወገኖቼ እግዚአብሔር ቢረዳን የምናያቸው አንደኛ ራሱ መንፈሳዊ እውርነት ምንድን ነው? ምን ማለት ነው? መንፈሳዊ እውርነት ማለት ምን ማለት ነው? መንፈሳዊ እውር ማን ነው? መንፈሳዊ እውርነት እንዴት ይመጣል? ሰዎች መንፈሳዊ እውራን እንዴት ይሆናሉ? አብሮ አያይዘን ደግሞ መድኃኒቱ ምንድን ነው? አንድ ሰው መንፈሳዊ እውር ከሆነ ልክ በስጋዊ እውር የሆነ ሰው መድኃኒት እንዳለው መንፈሳዊ እውር ለሆነውም ሰው መድኃኒት አለው። ስለዚህ የመንፈሳዊ እውርነት መድኃኒቱ ምንድን ነው? መንፈሳዊ እውርነት ካልታከመ የሚያመጣው ጣጣ ምንድን ነው የሚለውን እንመለከታለን። አያችሁ፣ መንፈሳዊ እውርነት ወንድሞቼ ስሙኝ፣ መንፈሳዊ እውርነት በሰዓቱ ካልታከመ መንፈሳዊ ሞትን ያመጣል። ይህን ቃል ልድገምላችሁ። መንፈሳዊ እውርነት ልክ የስጋ እውርነት በጊዜ ካልታከመ total blindness ያመጣል። እንደዛው መንፈሳዊ እውርነት በሰዓቱ ካልተፈወሰ፣ በሰዓቱ ካልታከመ ምን ያመጣል? መንፈሳዊ ሞት ያመጣል። ይሄ ደግሞ ሁለተኛው ሞት ነው። ባለፈው ከኔ ጋር የጀመራችሁ ለ7 ሳምንታት በተለይ ስንማር ቆየን። የተማርነው ትምህርት በመጀመሪያው 7 ሳምንት እሱን ጨርሰናል። አሁን ወደ ሁለተኛው የመጣ ነው። እውነት ነፃ ታወጣችኋለች፣ ነፃ ስትሆኑ ደግሞ ሕይወትን ታገኛላችሁ ብለን ተማር። ዮሐንስ ወንጌል ምዕራፍ 9ን ይዘን ይሄኛው ምዕራፍ 10 ላይ ነው ዛሬ የምንሄደው። እና በዛን ወቅት መድኃኔዓለም ክርስቶስ እናንተ ባሮች ናችሁ አላቸው። እስራኤል በቤተ መቅደስ ተገኝቶ አገልጋዮቹን እናንተ ባሮች ናችሁ፣ እውነትን ብታውቁ እውነት ነፃ ታወጣችኋለች። አሁን በጨለማ ሕይወት ውስጥ ነው ያላችሁ። አሁን እውራን ናችሁ። በእናንተ ቤት የምታገለግሉ ይመስላል። አይደለም። እናንተ እግዚአብሔርን ሳይሆን ጠላትን ነው የምታገለግሉት። እኔንን እንኳን የእግዚአብሔር ልጅ የሆንኩት እኔን እንኳን ልትገሉ ትፈልጋላችሁ። ስለዚህ እግዚአብሔርን የምታመልኩ ይመስላችኋል፣ እናንተ ጠላትን ታመልካላችሁ። እግዚአብሔርን የምታገለግሉ ይመስላችኋል፣ እናንተ ዲያብሎስን ነው። እናንተ የኃጢአት ባሮች ናችሁ። እኔ ወዳለሁበት ልትመጡ አትችሉም። እኔ ወደምሄድበት ልትመጡ አትችሉም። እናንተ ስፍራችሁ ወደ ሲኦል ነው የሚሆነው። ከሱ መድኃኒቱ ወደ ክርስቶስ ዞር በሉ ብሎ ያላቸውን በሰፊው ጊዜ ወስደን ወገኖቼ ወደ ክርስቶስ ብርሃን ወደ ሆነው ክርስቶስ ከጨለማ ሕይወት ወደዛ እንዲመጡ ለ7 ሳምንታት ተማር። ያመለጣችሁ ቤተ እስጢፋኖስ በሚለው ሄዳችሁ ብትሰሙት ይጠቅማችኋል ብዬ ወንድማዊ ምክሬን ለግሳችኋለሁ። በሚቀጥሉት 7 ሳምንታት እግዚአብሔር ቢፈቅድ፣ የቴክኖሎጂያችንም እያስቸገረኝ በጣም እያስቸገረኝ ነው። ካላስቸገረን እግዚአብሔር ቢፈቅድ በመንፈሳዊ እውርነት ዙሪያና እንማራለን። ወንድሞቼ አስቀድመን እግዚአብሔር ቢረዳን ስለ መንፈሳዊ እውርነት እንማራለን። አዎ፣ ስለ ምንድነው መንፈሳዊ እውርነት ብለን እንማራለን። ከዛ ቀጥሎ እግዚአብሔር ቢረዳን መንፈሳዊ ድንዛዜ ወይም ደግሞ መንፈሳዊ እንቅልፍ በሚል እንማራለን። እነዚህን ስንጨርስ መጨረሻ ላይ መንፈሳዊ ሞት፣ ምክንያቱም እነዚህ ካልታከሙ መንፈሳዊ እውርነት፣ መንፈሳዊ ድንዛዜ ወይም መንፈሳዊ እንቅልፍ ካልታከመ መንፈሳዊ ሞት ያመጣል። ይሄ መንፈሳዊ ሞት ደግሞ ወንድሞቼ ሁለተኛው ሞት ነው። ለዚህ ነው አገልጋይ የሆኑትን በቤተ መቅደስ ተገኝቶ እናንተ እኔ ወዳለሁበት ልትመጡ አትችሉም፣ እኔ ወደ እግዚአብሔር መንግስት በአባቴ ዘንድ ነው የምኖረው፣ እናንተ ግን ወደ አባታችሁ ነው የምትሄዱት፣ ዲያብሎስ ከሚጣልበት ስፍራ ነው የምትሄዱት፣ አንገናኝም አላቸው። ይህንን ነው የምንማረው ወንድሞች። እንግዲህ በሚቀጥሉት ጥቂት ሳምንታት ስለ መንፈሳዊ እውርነት። አሁን እንግዲህ ባለፈው ከኔ ጋር የነበራችሁ ስንጀምር ይህን ትምህርት እኔ የማውቀው አንድ ነገር ነው። እውሩ አይነ ስውሩ ይህን ታሪክ የምታገኙት በዮሐንስ ወንጌል ምዕራፍ 9 ላይ ነው። መድኃኒታችን ኢየሱስ ክርስቶስ አይኑን የፈወሰው ከእናቱ ማህፀን ጀምሮ እውር ሆኖ የተወለደ የስጋ እውርነት። ሐዋርያት እንኳን የዚህ ሰውዬ በደሉ ምንድን ነው? የእሱ ኃጢአት ነው ወይስ የቤተሰቦቹ ብለው ጠይቀውት፣ አይደለም፣ የእሱ አይደለም፣ የቤተሰቦቹም አይደለም፣ የእግዚአብሔር ክብር ይገለጥበት ዘንድ ነው አለ። ስለዚህ ወገኖቼ የዛን ሰውዬ ፈሪሳውያን ሲመረምሩት እንዴት ዳንክ? አይ ኢየሱስ የሚባል አዳነኝ። አይ ይሄ ሰውዬ እኮ ኃጢአተኛ ነው፣ ሊያድን አይችልም አሉ። እኔም ማቀው አንድ ነገር ነው። እኔም ማቀው እውር ነበርኩ፣ አሁን ግን አያለሁ የሚለውን ባለፈው ተምረናል። ከሱ የሚቀጥል ነው የዛሬው ትምህርት። እና እዛ ላይ መድኃኒታችን ኢየሱስ ክርስቶስ በተለይ የመጣበትን ዓላማ ተናገረ። ምን አለ? እኔ የመጣሁት ለፍርድ መጥቻለሁ፣ የማያዩ እንዲያዩ፣ የማያዩ ሰዎች እንዲያዩ፣ የሚያዩ ግን እንዲታወሩ ለፍርድ መጥቻለሁ ብሎ አላቸው። በዚህን ጊዜ ፈሪሳውያን እኛ ፈሪሳውያን የቤተ መቅደሱ አገልጋዮች ምን አሉ? እኛ እውሮች ነንን አሉት። እውሮች ብትሆኑማ የስጋ እውርነት ቢሆን ኖሮ ባልተፈረደባችሁ። እናንተ ግን መንፈሳዊ እውራን ናችሁ። ታያላችሁ፣ አታስተውሉ። ትሰማላችሁ፣ አታስተውሉ። ስለዚህ አልፈውሳችኋል። እናንተ የስጋ እውርነት አይደለም የእናንተ ችግር። የእናንተ ችግር ወገኖቼ ምን አላቸው? መንፈሳዊ እውርነት ነው። ከሱ የሚዳነው ደግሞ ብርሃን ወደ ሆነው ወደ ክርስቶስ ሲመጣ ነው ከጨለማ ከእውርነት ሰው ነፃ የሚወጣው ብሎ አላቸው። ወገኖቼ ዛሬም መንፈሳዊ እውርነት ከሚገባው በላይ ምድራችንን ወርሶታል። ምን ያህል እንደምታስተውለው አላቅም። ምን ያህል እንደሚገባቸው አላቅም። መንፈሳዊ እውርነት ከሚገባው በላይ ገዝፏል ዘመኑ፣ ይሄ ዘመን። ስለዚህ ፈውስ ያስፈልጋል፣ ሕክምና ያስፈልጋል፣ ወደ ብርሃኑ መምጣት ያስፈልጋል፣ ከጨለማ መውጣት ያስፈልጋል። በነገራችን ላይ የዚህ የመንፈሳዊ እውርነት ብለን የጀመርነው ትምህርት፣ የትምህርቱ ዓላማ በዘመናችን መንፈሳዊ እውርነት እጅግ የበዛ በመሆኑ መንፈሳዊ ሞትን ሳያስከትልብን፣ ስሙኝ፣ መንፈሳዊ ሞትን ሳያስከትልብን ራሳችንን እንድንመረምርና አስፈላጊን የህይወት ፈውስ እንድናገኝ ለማሳሰብ ነው። ከባድ ትምህርት ነው። አዎ ከባድ ነው። ማን መንፈሳዊ እውርነቱን ማመን ይፈልጋል? ለዚህ እኮ ነው የተናደዱት። እውራን፣ እኛ እውራኖች ነን አሉ። የስጋ እውርነት የለባችሁም እናንተ ብሎ፣ የስጋ እውርነትማ ቢሆን ኖሮ ምሕረት ይደረግ። እናንተ መንፈሳዊ እውራን ናችሁ። እውራን ብትሆኑማ ኃጢአት ባልሆናባችሁ ነበር። አሁን ግን እናያለን ትላላችሁ፣ ግን አታዩ። በኃጢአት ትኖራላችሁ፣ በኃጢአታችሁ ትሞታላችሁ አላቸው። ልብ አይሰብርም? በኃጢአት ኖሮ በኃጢአት መሞት ሁለተኛ ሞት ነው ያልኩት ለዚህ ነው። መንፈሳዊ እውርነት መንፈሳዊ ሞትን ያመጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው። የመጀመሪያው ሞት በስጋ መሞት ነው። ሁለተኛው ሞት ሲኦል ነው። አያችሁ፣ እውራን ብትሆኑማ ኃጢአት ባልሆንባችሁ፣ አሁን ግን እናያለን ትላላችሁ፣ ግን አታዩም፣ በኃጢአት ትኖራላችሁ፣ በኃጢአታችሁ ትሞታላችሁ ብሎ አለ። መንፈሳዊ እውርነት ወገኖቼ፣ መንፈሳዊ እውርነት ይሄ ነው፣ ከነ ኃጢአት መሞት። አዎ፣ መንፈሳዊ እውርነት ወንድሞቼ፣ ዝም ብሎ መድከም፣ መንፈሳዊ ስራን እየሰራው ነው፣ እግዚአብሔርን እያመለኩ ነው እየተባለ ዝም ብሎ መድከም፣ ፍሬ የሌለው ድካም፣ እግዚአብሔር በሌለበት ቦታ እግዚአብሔርን መፈለግ፣ ይህ መንፈሳዊ ድካም ነው። ለዚህ እኮ ነው ኢሳይያስ ምዕራፍ 55 ላይ እግዚአብሔር በሚገኝበት ቦታ ፈልጉት፣ ቀርቦም ሳለ ጥሩት ይላል። አሁን ድካሙ አንዳንድ ጊዜ እግዚአብሔር በሌለበት ቦታ እንደክማለን። ይህ እውርነት ነው። This is blindness because blindness እንዴት አድርጎ ይታያል? ለዚህ እኮ ነው ፍለጋ ላይ በጣም ያስቸግራል። ስለዚህ ወገኖቼ ዝም ብሎ መድከም፣ እግዚአብሔር በሌለበት ቦታ እግዚአብሔርን መፈለግ እውርነት ይባላል። ይሄ ደግሞ ካልታከመ ካልተፈወሰ ምን ያመጣል? መንፈሳዊ ሞት ያመጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው፣ ከእግዚአብሔር ይለያል። እንግዲህ ባለፈው ጊዜ በስጋ፣ አሁን ይሄ በስጋ አይነ ስውር የሆነውን ሰው መድኃኒታችን ኢየሱስ ክርስቶስ ፈወሰው ብለን በመፈወሱ ምክንያት ፈሪሳውያን በጣም ተናደዱ፣ በጣም አዘኑ፣ በጣም ተቆጡ። ሰውየውንም ወደ ውጭ አውጥተው ወረወሩት። አንተ ከልጅነትህ ጀምሮ ከኃጢአት ጋር የተወለድክ እኛን ትመክረናለህ? ይሄ ሰው ኃጢአተኛ ነው አሉት። እሱ ሊፈውስህ አይችልም። ሰውየው እኮ ተፈውሷል። ከዚህ የበለጠ ዕውርነት አለ ወንድሞች? ሰውየው ተፈውሶ ኢየሱስ የሚባል ዓይኔን ፈወሰኛል። እንደገና ሁለተኛ ምስክርነት ቤተሰቦቹን ጠርተው ይሄ ልጅ የእናንተ ነው ወይ ሲሉት፣ አዎ የእኛ ልጅ ነው አሉ። እውር ሆኖ የተወለደው የእናንተ ልጅ ነው? አዎ እውር ሆኖ የተወለደው የእኛ ልጅ ይሄ ነው አሉ። ታዲያ ዓይኑ እንዴት በራለት? እሱን አናውቅም። እኛ የምናውቀው ይሄ ልጃችን ነው፣ ሲወለድ ጀምሮ እውር ነው። እሱ ግን እድሜው የደረሰ ስለሆነ እሱን ጠይቁታል። ስለዚህ መለሱና ሁለተኛ መጡና ስማ አንተ እግዚአብሔርን አክብር፣ ይሄ ሰው ኃጢአተኛ ነው፣ ሊፈውስ አይችልም፣ ሰውን ሊያድን አይችልም፣ በሰንበትን እንኳን የሚሽር ሰው ነው አሉት። ሲሉ ጊዜ ሰማችሁ አላቸው። እኔም አቀው እኔ ኃጢአተኛ መሆኑን አላቅም። እኔም አቀው አይነ ስውር ነበር፣ አይነ ስውር ነበርኩ፣ አሁን ግን አያለሁ አላቸው። እኛ የሰውዬ ኬት እንደመጣ አናውቀውም አሉ። እኛ ሙሴን ነው የምናውቀው፣ ይሄን ሰው አናውቀውም ሲሉ ጊዜ አለማወቃችሁ የሚገርም ነው። ይሄ ዓይን የሚያፈራ ይሄ ብርሃን የሚሰጥን የእግዚአብሔር ሰዎች ነን እያላችሁ በቤተ መቅደስ እያላችሁ አለማወቃችሁ የሚገርም ነው። የሚገርም ነው። እኔ ግን ዓይኔን ፈውሶኛል ባሉት ጊዜ ሰውየውን ወሰዱና ወደ ውጭ ወረወሩት።
ከቁጥር 35 ላይ መወርወሩን ይናገራል። ማቴዎስ ማን ነው ዮሐንስ ወንጌል ምዕራፍ 9 ከቁጥር 35 ጀምሮ ኢየሱስም ወደ ውጪ እንዳወጡት ሰማ። ከዛ ወደ ውጪ ሄደና ክርስቶስ ሰውየውን ምን አለው? አንተ በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚነጋገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ ብሎ ሰገደለት። ልብ አድርጎ የሰውዬ አምናለሁ ብሎ ሰገደለት። እነዛ ግን ሰውየው እየነገራቸው ፈውሶኛል እያለ ቤተሰቦቹም እውር ነው ብለው እየመሰከሩ እያዩ አያስተውሉም፣ እየሰሙ አያስተውሉም። ስለዚህ ለዚህ ነው ይሄ ሕዝብ አንገተ ደንዳና ነው። እየሰማ አይሰማም፣ አያስተውልም፣ እያየ አያይም። ስለዚህ ይሄን ሕዝብ ላድነው አልችልም፣ ልፈውሰው አልችልም። ይሄ ሕዝብ አንገተ ደንዳና ነው አለ። እንደዚህ አለ። የሚያስደንቀው ደግሞ ይሄ አይነ ስውሩ ሰው ጌታ እንግዲህ መጥቶት በሰው ልጅ ታምናለህ ወይ ነው ያለው። ጌታ ምንድን ነው ያለው? አንተ ሰው በእግዚአብሔር ልጅ ታምናለህ አለው። በእግዚአብሔር ልጅ ታምናለህ ሲለው አዎ አምናለሁ ብሎ ሰገደለት። እንዲህ ነው አይኑ የበራለት ሰው ለክርስቶስ ይሰግዳል፣ ለእግዚአብሔር ይሰግዳል፣ እንደሚገባው እግዚአብሔርን ያመልካል። አይኑ የታወረበት ሰው መንፈሳዊ እውር የሆነ ግን ቤተ ክርስቲያን ውስጥ እያለ ቤተ መቅደስ ውስጥ እያለ እግዚአብሔርን አያከብርም። ይህ መንፈሳዊ እውርነት ይህንን ነው። ስለዚህ እርሱም ጌታ ሆይ አምናለው አለ፣ ሰገደለትም ይላል። ለማሰገደ እንግዳውስ ይሄ ሰውዬ በጣም በዛን ሰዓት እኮ መስገዱ ራሱ አያስደንቃችሁ? አዎ አምናለሁ ብሎ ዝም ማለት ይችል ነበር። ግን አይኑ ተከፈተለት፣ ውሳጣዊ አይኑ ተከፈተለት። ስለዚህ ለእግዚአብሔር የሚገባውን ክብር ሰጠ። በቤተ መቅደስ የነበሩት ሰዎች ግን በዕውርነታቸው ትሞታላችሁ አላቸው። በቤተ መቅደስ ነበሩ እነሱ። እግዚአብሔርን እናገለግላለን አለ። No no፣ እናንተ እግዚአብሔርን አይደለም የምታገለግሉት፣ እናንተ ዲያብሎስን ነው የምታገለግሉት። የቅዱሳን ልጆች no no no፣ እናንተ የቅዱሳን ልጆች አይደላችሁ፣ የእነ አብርሃም ልጆች አይደላችሁ። እናንተ አባታችን እግዚአብሔር ነው። No no፣ እናንተ አባታችሁ እግዚአብሔር አይደለም። እግዚአብሔር አባታችሁ ቢሆን እኔን ትወዱኝ ነበር፣ የፍቅር ሕይወት ይኖራችሁ ነበር። የፍቅር ሕይወት ስለሌላችሁ እናንተ የእግዚአብሔር ልጆች አይደላችሁ ማለት ነው። ስለዚህም ጌታ ሆይ አምናለሁ አለ። ሰውየውም ሰገደለት። ኢየሱስም ቁጥር 39 ላይ ነው። ኢየሱስም ከዛ ቀጥሎ እንደዚህ አለ፣ የማያዩ እንዲያዩ፣ የማያዩ እንዲያዩ፣ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ። ከፈሪሳውያንም ከእርሱ ጋር የነበሩ ይህን ሰምተው እኛ ደግሞ ዕውራን ነንን አሉት። ኢየሱስም አላቸው ዕውራን ብትሆኑ የሥጋ ዕውርነት፣ ዕውራን ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ግን አታዩም አላቸው። አሁን ግን እናያለን ትላላችሁ፣ በኃጢአታችሁ ትኖራላችሁ፣ ወይም ደግሞ ኃጢአታችሁ ይኖራል እስክትሞቱ የእናንተ ኃጢአት ከእናንተ ጋር። አያችሁ፣ እነዚህ ሰዎች ምን ነበሩ ማለት ነው? እንግዲህ መንፈሳዊ ዕውራን። አዎ መንፈሳዊ ሰዎች ነን ይላሉ። በቤተ መቅደሱ ያገለግላሉ፣ ይቀድሳሉ፣ ያስቀድሳሉ፣ ይሰብካሉ፣ ይዘምራሉ። ገንዘብ ለቤተ መቅደስ ይሰጣሉ፣ ስራ ይሰራሉ፣ ግን ዕውራን ናቸው። ስለዚህ ምን አላቸው? እነዚህ ነው መንፈሳዊ ዕውራን ናችሁ። ስለዚህ ሕክምና ያስፈልጋቸዋል። ልክ ስጋዊ ዕውርነት ሕክምና እንደሚያስፈልገው መንፈሳዊ ዕውርነት ደግሞ ሕክምና ያስፈልገዋል ወንድሞች፣ ይሄ ነው። ስለዚህ መንፈሳዊ ዕውርነት ብለን የጀመርነው ትምህርት ይሄ ነው። በአጠቃላይ መንፈሳዊ ዕውርነት ምንድን ነው ብላችሁ ብትጠይቁኝ አምስት ነጥቦችን እነግራችኋለሁ። መንፈሳዊ ዕውርነት በጣም በዝቷል ወገኖች። መንፈሳዊ ዕውርነት በወቅቱ ካልታከመ መንፈሳዊ ሞት ያመጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው። አንደኛ ሞት የስጋ፣ ሁለተኛ ሞት ሲኦል መግባት ማለት ነው። መንፈሳዊ ዕውርነት ሁለተኛ ሞት ያመጣል ካልታከመ። ከታከመ ግን ይድናል። መንፈሳዊ ዕውርነት ምንድን ነው? መንፈሳዊ ዕውርነት ወገኖቼ የእግዚአብሔርን እውነት የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ ነው። መንፈሳዊ ዕውርነት ምንድን ነው አልኳችሁ? የእግዚአብሔርን እውነት ወይም የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ መንፈሳዊ ዕውርነት ነው። እግዚአብሔር የተናገረውን ለመቀበል አለመቻል። የማይችል ሰው አለ አይደል? አንዳንድ ትምህርት ስትሰጡት በቃ ገና ከልጅነቱ ልምሾ ሆኖ የመጣ ልጅ እኮ ይሄ ለምሳሌ አንዳንድ ሰዎች አሉ አእምሯቸው መቀበል የማይችል፣ አንዳንድ እውቀት ብትሰጧቸው ሊቀበሉ አይችሉም። እንደዛሁ የእግዚአብሔርን እውነት የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ ወንድሞቼ መንፈሳዊ ዕውርነት ነው። አያችሁ? ወይም ሁለተኛ የእግዚአብሔርን እውነት የወንጌልን እውነት እያወቀ የሚመስለው ግን የማያውቅ ሰው። እግዚአብሔርን አውቃለሁ ወንጌልን አውቃለሁ ብሎ ይላል፣ ግን የማያውቅ ሰው ልክ እንደዛ እንደ ፈሪሳውያን እግዚአብሔርን እናመልካለን ይላሉ፣ ግን አያመልኩም። እነሱ ዲያብሎስን ነው የሚያመልኩት። ምክንያቱም ምልክቱ ደግሞ ሰውን ለመግደል ይፈልጋሉ። አስቀድመው ዘማዊቷን ሊገሏት ነበር ጠዋት ላይ፣ በኋላ ደግሞ ኢየሱስ ክርስቶስ ራሱን ሊገሉት ፈለጉ። ስለዚህ መንፈሳዊ ዕውርነት ምንድን ነው? የእግዚአብሔርን እውነት የወንጌልን እውነት መቀበል አለመቻል ወይም አለመፈለግ። የእግዚአብሔርን እውቀት ማለት ነው የእግዚአብሔርን እውቀት የእግዚአብሔርን እውነት የወንጌልን እውነት አውቃለሁ ይላሉ፣ ግን አያውቁም፣ አይረዱትም። እንደዚህ አይነት መንፈሳዊ ዕውራን ይባላሉ። እግዚአብሔርን እናመልካለን ይላሉ፣ እነሱ ግን የሚያመልኩት አው ጣዖት ነው። እግዚአብሔርን እናመልካለን ይላሉ፣ እነሱ ግን የሚያመልኩት ዲያብሎስን ነው። እንዲህ አይነት ሰዎች መንፈሳዊ ዕውራን ይባላሉ። ፈሪሳውያንን ያላቸው ይሄንን ነው። ዕውር ነን አሉ። አይ ስጋ ዕውርነት አይደለም። እናንተ እግዚአብሔር አባታችን ነው። No no no፣ እናንተ አባታችሁ እግዚአብሔር አይደለም። እናንተ ዲያብሎስ ልጆች ናችሁ። እሱ አስቀድሞ ገዳይ ነበረ። አሁንም ሐሳባችሁ እግዚአብሔር እናገለግላለን ትላችሁ፣ ሐሳባችሁ መግደል ነው። ጠዋት ዘማዊቷን ሴት ልትገሉ ነበር። አሁን ደግሞ እኔን ልትገሉኝ ነው። ማቴዎስ ማን ነው የዮሐንስ ወንጌል ምዕራፍ 9ና 10ን አንብቡ። የታሪክ እዛ ላይ ነው ያለላችሁ። ስለዚህ የእግዚአብሔርን እውነት እውቀት እያወቀ የሚመስለው ግን የማያውቅ ሰው፣ የተረዳ የሚመስለው ግን ያልተረዳ መንፈሳዊ እውር ይባላል። ሌላው እግዚአብሔርን እያመለከ የሚመስለው መንፈሳዊ እግዚአብሔርን እያመለከ የሚመስለው ግን እሱ ጣዖትን የሚያመልክ ግን እሱ ዲያብሎስን የሚያመልክ ሰው መንፈሳዊ እውር ይባላል። በነገራችን ላይ ጣዖት ምንድን ነው? ብዙ ሰው የሚስተው ጣዖት ማለት statue አቁሞ ሐውልት አቁሞ የሆነ የሰው አሻንጉሊት አድርጎ ለሱ መስገድ ነው። እሱ ድሮ ነው። ጣዖት ማለት ከእግዚአብሔር የበለጠ የምንወደው ነገር በሰማይ ይሁን በምድር ይሁን ከምድር በታችኛው ክፍል ይሁን ከእግዚአብሔር የበለጠ ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ ልባችንን የምንሰጠው ነገር ሁሉ ጣዖት ይባላል። Criteria ው ይሄ ነው። ከእግዚአብሔር የበለጠ ትዳራችን ቢሆን፣ ልጆቻችን ቢሆኑ፣ ስራችን ቢሆን፣ በሰማይ ያለ ነገር ቢሆን፣ በምድር ያለ ነገር ቢሆን፣ በጥልቁ በታች በባህር ውስጥ ያለ ነገር ቢሆን ከእግዚአብሔር የበለጠ ጊዜያችንን፣ ገንዘባችንን፣ ጉልበታችንን የሚወስድ ነገር ሁሉ ጣዖት ነው። ጣዖት ነው ወንድሞች። ስለዚህ እግዚአብሔርን እያመለኩ እየመሰላቸው ፈሪሳውያን ግን ወገኖች እግዚአብሔርን አያመልኩም ነበረ። አያችሁ፣ ለምሳሌ ሌላ ልጨምርላችሁ። በኤልያስ ዘመን የነበሩ ካህናት ነበሩ። 400 በኤልያስ ዘመን የታረዱት ካህናት። እነዚህ ሰዎች እግዚአብሔርን እናመልካለን አሉ። በዓል የተባለ እግዚአብሔር ነው ነው ያሉት። እነሱ ግን አይደለም። ማንን ነበር የሚያመልኩት? በዓልን ነበር። እንዲህ አይነት ሰዎች እነሱ ሰዎች መንፈሳዊ እውራን ይባላሉ። በእነሱ ቤት እኮ ካህናት ናቸው።
በእነሱ ቤት እኮ አገልጋዮች ናቸው ወንድሞቼ፣ ግን የሚያገለግሉት ሕያው አምላክ የኤልያስን አምላክ እግዚአብሔርን ሳይሆን በዓልን ነበር። 400 በዓል አምላካችን ስማን ብለው ጮሁ። ስለዚህ እነዚህ ምን ይባላሉ? መንፈሳዊ ዕውራን። ዛሬስ ወንድሞቼ፣ ዛሬስ መንፈሳዊ ዕውርነት ከሚገባው በላይ ነግሷል። ምድሪቷን ወርሷታል ዕውርነት። ሌላው መንፈሳዊ ዕውርነት ማለት እግዚአብሔርን እያገለገለ የሚመስለው ግን የእሱ አገልግሎት ጣዖት ወይም ደግሞ ሰይጣን ዲያብሎስን ሲሆን እንዲህ አይነቱ አገልግሎት የሚያገለግል ሰው መንፈሳዊ ዕውር ይባላል። የመጨረሻው ይሄ አይነ ስውር ሰው አይታችሁታል። አይኑ ሲበራለት ለእግዚአብሔር ለክርስቶስ የሚገባው፣ ለእግዚአብሔር ልጅ የሚገባውን ክብር ሰጠ። በእግዚአብሔር ልጅ ታምናለህ ተብሎ ሲጠየቅ የእግዚአብሔር ልጅ አምንበት ዘንድ ማን ነው? ይሄው ይነጋገራል። ወድቆ ሰገደ ይላል። የሚገባውን ክብር ለእግዚአብሔር ልጅ ሰጠ ይሄ አይነ ስውር። ነገር ግን በቤተ መቅደሱ የሚያገለግሉት ሰዎች የእግዚአብሔር ልጅ ነኝ ስላለ ኢየሱስ ክርስቶስን ሊገሉት ነበር። እነሱ መንፈሳውያን ዕውራን ይባላሉ። ለዚህ ነው ለእግዚአብሔር የሚገባውን ክብር የማይሰጡ ሰዎች። ይኸውላችሁ፣ ለእግዚአብሔር የሚገባው ክብር አለ፣ ለሰዎች የሚገባ ክብር አለ። ሁሉ ነገር ደረጃ በደረጃ። ስለዚህ ለእግዚአብሔር የሚገባውን ክብር ለእግዚአብሔር እንሰጣለን፣ ለሰው የሚገባውን ክብር ለሰው እንሰጣለን። ይሄ የተገባ ነው። ነገር ግን እግዚአብሔርን እንደ እግዚአብሔርነቱ የማይገባውን ክብር የምንሰጥ ከሆነ መንፈሳዊ ዕውራኖች ናቸው ነን። እዚህ ጋር አንድ ነገር ላንሳ። ታዲያ ሰው እንዴት ነው መንፈሳዊ ዕውር ሊሆን የሚችለው? ሰው እንዴት ነው እዚህ መንፈሳዊ ዕውርነት ደረጃ የሚደርሰው? አዎ፣ ስለዚህ ወይም መንስኤው ምንድን ነው? ለመንፈሳዊ ዕውርነት መንስኤው ምንድን ነው? ልክ አሁን የስጋዊ ዕውርነት መንስኤው ትራኮማ ሊሆን ይችላል፣ በሽታ ሊሆን ይችላል፣ አይደል? ትራኮማ ሊሆን ይችላል። አሁን የስጋዊ በሽታ፣ የስጋዊ ዕውርነት ትራኮማ ሊሆን ይችላል። የሰው ጭካኔ ሊሆን ይችላል። በጦርነት ሊሆን ይችላል። ወይም ደግሞ በጭካኔ እንደ ሶምሶንን ዓይኑን እንዳወጡት የስጋዊ ዕውርነት በሰው ጭካኔም ሊሆን ይችላል። ወይም የአጋግን፣ ንጉሱ አጋግን ዓይኑን አውጥቶ፣ ይሄ ስጋዊ ዕውርነት በዚህ መልክ ይመጣል። ወይ ከልጅነት፣ ከተፈጥሮ ገና ከልጅነቱ ጀምሮ፣ ወይ የእግዚአብሔር ክብር እንዲገለጥበት፣ ይሄ ስጋዊ ዕውርነት ነው። አሁን እዚህ ጋር የምናነሳው መንፈሳዊ ዕውርነት እንዴት ይመጣል? ወገኖቼ፣ መንፈሳዊ ዕውርነት የሚመጣው መንፈሳዊ እውቀት በማጣት ነው። መንፈሳዊ ዕውርነት የሚመጣው የእግዚአብሔርን ምስጢር መረዳት ሳንችል ስንቀር ነው። ለዚህ እኮ ነው ቅድም ለምንድን ነው ለሕዝቡ በምሳሌ የምታስተምረው ክርስቶስ ሆይ ብለው ሲሉት ምንድን ነው ያለው? ይሄ ሕዝብ እያየ ስለማያስተውል፣ እየሰማ ስለማያስተውል በሚስጥር እነግረዋለሁ፣ ለእናንተ ግን እነግራችኋለሁ አላቸው። ስለዚህ ምንድን ነው እሱ መንስኤው ምንድን ነው ማለት እውቀት ማጣት፣ መንፈሳዊ እውቀት ማጣት፣ መንፈሳዊ እውቀት ማጣት የእግዚአብሔር መንግስት ሚስጥር አለመረዳት፣ የእግዚአብሔር መንግስት ሚስጥር አለመረዳት መንፈሳዊ ዕውርነት ያመጣል። ለዚህ እኮ ነው ራሱ የእግዚአብሔር ቃል ምን ይላል? ሕዝቤ እኮ እውቀት በማጣት ጠፋ ይላል ሆሴዕ 4 ላይ። ሆሴዕ 4 ምዕራፍ 4 ላይ እግዚአብሔር ራሱ እንደዚህ ይላል። መንፈሳዊ ዕውርነት እንዴት እንደሚመጣ እየነገርኳችሁ። መንፈሳዊ ዕውርነት ወንድሞች የሚመጣው ከእውቀት ማጣት ነው። መንፈሳዊ እውቀት ከማጣት ነው። ቅድም ብያችኋለሁ። ሰውዬው እኮ አውቃለሁ ይላል፣ ግን አያውቅም። እግዚአብሔርን አገለግላለሁ ይላል፣ እሱ ግን የሚያገለግለው ጣዖትን ነው። እግዚአብሔርን አመልካለሁ ይላል፣ እሱ ግን የሚያመልከው ዲያብሎስን ነው። ስለዚህ መንፈሳዊ ዕውር ይባላል። መንስኤው ምንድን ነው? መንፈሳዊ እውቀት በማጣት። እግዚአብሔር እንደዚህ አለ፣ እግዚአብሔር እንደዚህ አለ፣ ሕዝቤ እውቀት በማጣት የተነሳ ጠፍቷል።
ካህኑም እውቀትን ጠልቷልና የኔ ካህን እንዳይሆን እጠላዋለሁ። እግዚአብሔር ራሱ አለ፣ ካህኑ ራሱ እውር ሆኗል። አገልጋዩ ራሱ እውር ሆኗል። ሰባኪው ራሱ እውር ሆኗል። ዘማሪው ቀዳሹ ራሱ እውር ሆኗል። ምዕመኑ ራሱ እውር ሆኗል። ላንብብላችሁ። ስለዚህ ሕዝቤ እውቀት በማጣት የተነሳ ጠፍቷል፣ ካህኑም እውቀትን ጠልቷልና የኔ ካህን እንዳይሆን ጠላሁት። ምንድነው? በምን ምክንያት ነው መንፈስ እውርነት ይመጣው? እውቀትን በማጣት፣ መንፈሳዊ እውቀትን በማጣት። ሁለተኛውስ የሚመጣው መንፈሳዊ እውቀትን በመጥላት። እኛ መንፈሳዊ እውቀት እንወዳለን ወይስ ወገኖች የዚህ ዓለም ወሬ ነው የሚጣፍጥ? ምንድን ነው የሚጣፍጣችሁ? የእግዚአብሔር ቃል ነው የሚጣፍጣችሁ ወይስ የዓለም ወሬ? ወንድሞቼ መንፈሳዊ እውርነት መንስኤው ምንድን ነው? መነሻው ምንድን ነው? እውቀት ማጣት፣ እውቀትን መጥላት። ሕዝቤ እውቀትን በማጣቱ አለ ጠፋ። መንፈሳዊ እውቀት በማጣት ሕዝቤ ጠፋ። ሕዝብ ካህኖቼ እውቀትን በመጥላታቸው አለ። አየህ ስማ አለ፣ የአምላክህን ሕግ ረስተሃልና እኔ ደግሞ ያንተን ልጆች እረሳለሁ። ሕዝቤ ኃጢአትን እንደ መብል፣ ሕዝቤ ኃጢአትን እንደ መብል፣ አዎ ክብራቸውንም ክብር የሆነን ነገር እንደ ነውር ቆጥረውታል። ላንብብላችሁ ሙሉ ቃሉ። ሆሴዕ ምዕራፍ 4 ከቁጥር 4 እስከ 10 እንደዚህ ይላል እግዚአብሔር። የመንፈሳዊ እውርነት መነሻው መንፈሳዊ እውቀት ማጣት ነው። አዎ የእውነትን ወንጌል የእግዚአብሔርን እውነት አለመቀበል ወይም ደግሞ አለመፈለግ፣ መቀበል አለመቻል ወይም ደግሞ አለመፈለግ መንፈሳዊ እውርነት። ሕዝቤ እውቀቱን ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና የኔ ካህን እንዳትሆን እጠላሃለሁ። ካህኑን ደግሞ አንተም እውቀትን ጠልተሃልና የኔ ካህን እንዳትሆን እጠላሃለሁ። የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። እንደ ብዛታቸው መጠን ኃጢአትን ሰሩብኝ፣ እኔም ክብራቸውን ወደ ነውር እለውጣለሁ። የሕዝቤ ኃጢአት መብል ሆኗቸዋል። የሕዝቤ ኃጢአት መብል ሆኗቸዋል። ልባቸውንም ወደ በደላቸው አድርገዋል። እንደ ሕዝቡም እንዲሁ ካህኑ ይሆናል። በመንገዳቸው እበቀላቸው፣ ስራቸውንም እመልስባቸዋለሁ። እግዚአብሔርንም መጠበቅ ትተዋልና ሲበሉም አይጠግቡም፣ ሲያመነዝሩም እንደዚሁ እያለ ይቀጥላል። ስለዚህ መንፈሳዊ እውርነት ምንድን ነው ብላችሁ ብትሉኝ ወንድሞቼ፣ አንደኛው እውቀት ማጣት፣ ሁለተኛ እውቀትን መጥላት። ህዝቡ እውቀት የለውም። እሱ ነው ያለው፣ እኔ አላልኩም። እውቀትን ማጣት፣ መንፈሳዊ እውቀት ማጣት መንፈሳዊ እውርነትን ያስከትላል። መንፈሳዊ እውቀትን መጥላት መንፈሳዊ እውርነትን ያስከትላል። ምድራችን ላይ ወገኖች ከሚገባው በላይ፣ ከምናስበው በላይ መንፈሳዊ እውርነት ነግሷል። እንዳልኳችሁ መንፈሳዊ እውርነት እንደ ስጋ ልክ እውርነት ነው። አሁን የስጋዊ እውርነት ቅድም በምን እንደሚመጣ ነግሬያችኋለሁ። የስጋ እውርነት በተፈጥሮ ሊመጣ ይችላል። ቅድም እንዳየነው ሰው ገና ከእናቱ ማህፀን ጀምሮ፣ ዮሐንስ ወንጌል ምዕራፍ 9 ላይ ያለው ሰው። ሌላው በበሽታና በእርጅና ምክንያት ስጋዊ እውርነት ይመጣል። በሰው ሰራሽ በጦርነት ምክንያት፣ በጭካኔ ምክንያት ይመጣል። መንፈሳዊ እውርነት ግን የሚመጣው በምንድን ነው? በልብ ድንዳኔ፣ ልባችንን ስናደነድነው፣ ልባችንን ከእግዚአብሔር ስናርቀው፣ የልብ መጨለም፣ ልባችንን ከልባችን ውስጥ ክርስቶስን ስናስወጣው ይሄ ይሆናል። የእግዚአብሔርን ሐሳብ የእግዚአብሔርን ዓላማ መረዳት ሲያቅተን we are blind። ለዚህ ነው ስንጀምር ምናልን? መንፈሳዊ እውርነት እኮ የእግዚአብሔርን እውነት ወይም ደግሞ የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ። ይሄ እንዴት ይመጣል? ሌላ ጊዜ እመጣበታለሁ። አዎ፣ አንደኛ ወገኖቼ በጠላት ሴራ ይሆናል። አንደኛ በጠላት ይህንን ይሰራል። ጠላት ይሰራል። ጠላት መጥፎ ዘር ይዘራል። አይ ጠላት፣ አይ ጠላት ስለዚህ መድኃኒታችን ኢየሱስ ክርስቶስን እዛው እኮ እንትን ላይ ጠይቀውታል እኮ፣ እዚህ ዘሪው ምሳሌ ላይ፣ ማቴዎስ ወንጌል ምዕራፍ 13 ላይ፣ እንዴ ትላንት መልካም ዘር ዘርተህ አልነበረም ወይ? እንክርዳድ ከየት መጣ? ጠላት አደረገው። ስለዚህ አሁን መንፈሳዊ ዕውራን እንድንሆን ጠላት ይዘራል። ኤጀንቶች አሉት፣ ጠላት አሉት። ስለዚህ እነሱን ይጠቀምና ወገኖቼ ይዘራል። ስለዚህ ትልቁ ነገር ምንድን ነው? የልብ ድንዳኔ፣ የልብ መጨለም ነው። ይሄ ደግሞ በምን ምክንያት ብለን ብንል የጠላት ስራና የጠላት ሴራ ጭምር ነው። በመጥፎ አስተምሮት ነው። የውሸተኛ አስተማሪዎች አሉ፣ የውሸት ትምህርት። እነሱን አስጨነቃቸው። ብዙ ገንዘብ የሚያገኙበት ከሆነ ወንድሞቼ ውሸተኛ ትምህርት ያስተምራሉ። ያ ደግሞ ያ የውሸተኛ ዘር ምን ያመጣል? Spiritual blindness፣ መንፈሳዊ እውርነትን ያመጣል። ያችሁ ውሸተኛ አስተማሪዎች፣ ውሸተኛ ሰራተኞች አሉ። ይሄ ምንም እግዚአብሔር ቃል የሚለው ነው፣ የኔ ሀሳብ አይደለም። ስለዚህ እዚህ ጋር አንድ ነገር ልበልና ትምህርቴ ልጠቅልል፣ ሰዓቴም ስለሄደ። መንፈሳዊ እውርነት የሚያስከትለው ጣጣዎች፣ ጠንቁ ምንድን ነው? ችግሩ ምንድን ነው? መንፈሳዊ እውርነት ወንድሞቼ ጣጣ ያመጣል። ካልታከመ መንፈሳዊ እውርነት መንፈሳዊ ጨለማን ያመጣል፣ ወይም ደግሞ መንፈሳዊ እንቅልፍን ያመጣል። ከመንፈሳዊ እንቅልፍ ደግሞ በኋላ መንፈሳዊ ሞት ይመጣል ካልታከመ። ለዚህ ነው መታከም የሚያስፈልገው። ምን ማለት ነው? በሌላ አነጋገር መንፈሳዊ እውርነት ምን ያመጣል? ጣጣው ምንድን ነው ብላችሁ ብትሉ የእግዚአብሔርን ቁጣ ያስከትላል። የእግዚአብሔርን ቁጣ። አዎ። ሮሜ 1 ምዕራፍ ቁጥር 18 ጀምሮ ስናነብ እንደዚህ ይላል። እውነትን በአመፃ በሚከለክሉ ሰዎች በኃጢአትነታቸው በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ምን የሚሉ? እውነትን በአመፃ በሚከለክሉ ሰዎች በኃጢአተኛነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉ፣ ልባቸው የጨለመ ሆኑ። ስለዚህ መንፈሳዊ ዕውርነት ጣጣው ምንድን ነው? የእግዚአብሔርን ቁጣ ያመጣል ወንድሞች። መንፈሳዊ ዕውርነት ለመንፈሳዊ ድንዛዜ፣ ለመንፈሳዊ እንቅልፍ አሳልፎ ይሰጠናል። መንፈሳዊ እንቅልፍ ደግሞ ለመንፈሳዊ ሞት አሳልፎ ይሰጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው። ፈውሱ ምንድን ነው? ይህችን ብዬ ላቁም። ለመንፈሳዊ ዕውርነት ወገኖቼ ፈውሱ መድኃኒቱ ምንድን ነው ብላችሁ ብትሉ መንፈሳዊ እውቀት ነው መድኃኒቱ። መፍትሄው መንፈሳዊ እውቀት፣ መፍትሄው ትምህርት፣ መፍትሄው የእግዚአብሔርን ቃል ለማወቅ መፈለግ፣ መፍትሄው የእግዚአብሔርን እውነት ለማግኘት መጣር፣ መወሰን መፍትሄው። ዝም ብሎ እኮ አይመጣም። ስለዚህ መፍትሄው መንፈሳዊ እውቀትን ማግኘት። ቅድም ብሎ የለ እንዴ? ሕዝቤ እውቀት በማጣት ጠፋ፣ ካህኖቼም እውቀትን በመጥላት፣ ካህኖቼም እውቀትን ጠሉ ይላል። እዚህ ጋር የሆነ እንትን ያንሾካሽክብኛል። ስለዚህ እዚህ ጋር ቆመዋለሁ፣ ድምፅ እሰማለሁ። ትልቁ መፍትሄው ምንድን ነው ማለት እውቀት ነው መፍትሄው። የእግዚአብሔርን ዓላማና የእግዚአብሔርን ሀሳብ መረዳት ነው፣ መረዳት ነው። መፍትሄው እውነተኛ ብርሃን ወደ ሆነው ወደ ኢየሱስ ክርስቶስ ዞር ማለት ነው። ለዚህ እኮ ነው ፈሪሳውያኑን እናንተ ባሮች ናችሁ፣ በጨለማ አላችሁ፣ የሚያዋጣችሁ ወደ ክርስቶስ ዞር በሉ፣ የዛን ጊዜ እውነት ነፃ ያወጣችኋል አላቸው። ስለዚህ ዛሬ ምን ተማርን ብለን ብንል ስለ መንፈሳዊ እውርነት ተማርን። መንፈሳዊ እውርነት ምንድን ነው ብለን አነሳን። መንፈሳዊ እውርነት የእግዚአብሔርን እውነት፣ የወንጌልን እውነት ለመረዳት አለመቻል ወይ ደግሞ አለመፈለግ መንፈሳዊ እውርነት ነው። መንፈሳዊ እውርነት ነው። መንፈሳዊ እውርነት ደግሞ ለመንፈሳዊ ድንዛዜ አሳልፎ ይሰጠናል። መንፈሳዊ ድንዛዜ ደግሞ ለመንፈሳዊ ሞት፣ መንፈሳዊ ሞት ደግሞ ሁለተኛ ሞት፣ አንደኛ ሞት የስጋ ሞት፣ ሁለተኛ ሞት ሲኦል ማለት ነው።
ስለዚህ መንፈሳዊ ዕውርነት ምንድን ነው? መንፈሳዊ ዕውርነት እንዴት ይመጣል ብለን፣ መንፈሳዊ እውቀት ከማጣት መንፈሳዊ። ለዚህ ነው ቅድም አንስተን፣ ሆሴን አንስተን፣ ሕዝቤ እውቀት በማጣት ጠፋ፣ ካህናቶቼም እውቀትን ስለጠሉ እኔም ጠላኋቸው ብለን አየን። ስለዚህ መፍትሄው አዎ እውቀት፣ መንፈሳዊ እውቀት መማር፣ እግዚአብሔርን ከልብ መፈለግ፣ wholeheartedly ከልባችን እግዚአብሔር ስናመልከውም ከልባችን እግዚአብሔርን እፈልግሃለሁ፣ እኔ እውር ነኝ ግን እፈልግሃለሁ ብለን ልንል ይገባል። ምን እናድርግ? እዚህ ጋር ላቁም። አንደኛ ወንድሞች የሶስት ነገሮች ልንገራችሁና ላቁም። ምን እናድርግ? ራሳችንን እንመርምር። እኔ መንፈሳዊ እውር ሆኛለሁ ወይስ እግዚአብሔር እንደሚወደው መንፈሳዊ ሰው ነኝ? መንፈሳዊ ሕይወቴ ጤናማ ነው ወይስ እውር ነኝ? ራሳችንን መርምረን ማስተካከል፣ ከበሽታው መፈወስ። የእግዚአብሔርን ሐሳብና በተለይ የእግዚአብሔርን ዓላማ እንረዳ ወገኖች። እንዴት ተወልደን እንሞታለን እንዳለ ሐሳቡን እግዚአብሔር ወደ ምድር ለምን አስቀመጠኝ፣ ለምን ዓላማን ያመጣኝ ብለን we have to understand that። ስለዚህ የእግዚአብሔርን ሐሳብና ዓላማ እንረዳ። ከሁሉ የበለጠ ወገኖቼ ፈሪሳውያን የተወቀሱበት እናንተ እኮ እግዚአብሔርን አታመልኩም፣ አምላካችሁ እግዚአብሔር አይደለም ዲያብሎስ ነው፣ አገልግሎታችሁም የእግዚአብሔር አይደለም የጣዖት ነው፣ አገልግሎታችሁም የዲያብሎስ ነው አንደኝ ብሎ ምንድን ነው ያላቸው? ምክንያቱም እናገለግላለን ትላላችሁ፣ ነፍሰ ገዳዮች ናችሁ። ከዚህ ግን ልትወጡ የምትችሉት ብርሃን ወደ ሆነ ወደ ክርስቶስ ዞር ስትሉ ነው። ወደ ክርስቶስ ዞር በሉ ብሎ አላቸው። ስለዚህ ወገኖቼ ወደ ብርሃኑ ባለቤት ወደ ኢየሱስ ክርስቶስ መጠጋት፣ እሱን መያዝ፣ በእሱና ለእርሱ መኖር ትልቅነት ነው። በእሱ መመላለስ ትልቅነት ነው። ደስ የሚለው ዛሬም አልመሸም ለእኔና ለእናንተ። ያለፈውን እርሱት። ከዛሬ ጀምሮ ወደ እግዚአብሔር በፍጹም ልባችን ብንመጣ እግዚአብሔር ዛሬም እቅፍ አድርጎ ይቀበለናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።